ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ሰላም ጤና ይስጥልኝ ክቡራን አድማጭ ተመልካቾቼ፣ እንደምን አላችሁ? ከዓለም ዳርቻ እስከ ዓለም ዳርቻ በያላችሁበት ሰላም እመኝላችኋለሁ። ሙሴ አየነኝ ከጣና ሚዲያ። ከትንሣኤ እስከ ዳግሚያ ትንሣኤ ያሉትን የዕለታት ስያሜዎች በመመልከት ላይ እንገኛለን። አብራችሁን ቆዩ። እነሆ ዛሬ ዕለተ ሐሙስ፣ ዕለተ ዓርብ፣ ዕለተ ቅዳሜ እና ዕለተ እሁድ ወይም ዳግም ትንሣኤን የምንመለከት ይሆናል። አብራችሁን ቆዩ። ለቻናሌ አዲስ ከሆናችሁ subscribe፣ like እና share እንድታደርጉ ስል በትህትና እጠይቃችኋለሁ። መልካም ቆይታ። ዕለተ ሐሙስ። ዕለተ ሐሙስ አዳም ወይም የአዳም ሐሙስ ተብሎ ይጠራል። ይህ ዕለት የአዳም ተስፋ ከተፈጸመ ስድስተኛ ቀን ነው። ምክንያቱም አዳም ዓርብ ማታ ወደ ገነት እንደገባ ይታወቃልና የዓርብ ማታን በቅዳሜ ነው የሚቆጠረው። ከጌታ ትንሣኤ ጀምረን ስንቆጥረው ደግሞ አምስተኛ ቀን ይሆናል። ዕለተ ሐሙስን አዳም ማለታችንም ከ5 ቀን ተኩል በኋላ አንድም 5 ቀን ተኩል ሲፈጸም መጥቼ አድንሃለሁ ያለው የጌታ ቃል መፈጸሙና አዳም መዳኑን ለማስታወስ ነው። ጌታ ሞትን ድል አድርጎ በተነሳበት በአምስተኛው ቀን ለአዳም መታሰቢያን ለሚያደርጉ ልጆች ሁሉ ምሕረት አደርግላቸዋለሁ ብሎ ቃል ኪዳን ገብቶለታልና በዚህም ምክንያት የአዳም ሐሙስ ተባለች። ዕለተ ዓርብ። ዕለተ ዓርብ ቤተ ክርስቲያን ትባላለች። ቤተ ክርስቲያን የወልደ እግዚአብሔርን ሰው መሆን ሰውም ሲሆን ፍጹም አምላክ መሆኑን አምነው ተቀብለው በስመ ሥላሴ ተጠምቀው ሀብተ ወልድና ስመ ክርስትና አግኝተው በክርስቶስ ክርስቲያን በወልድ ውሉደ እግዚአብሔር እየተባሉ ሁሉ የሚጠሩበት ስም ነው። አምነው የተጠመቁ ምዕመናን ለጸሎት ለቁርባን የሚሰበሰቡበት ሕንፃ ቤተ ክርስቲያን ይባላል። ይህች ቤተ ክርስቲያን የተመሰረተችው በክርስቶስ ደም ነው። ደሙ የፈሰሰው ደግሞ በዕለተ ዓርብ ነው። በዕለተ ዓርብ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ተሰቅሎ ሥጋው አልቆበት አጥንቱ እስኪታይ ድረስ ተገርፎ እጁና እግሩ በችንካር ተመቶና ጎኑ በጦር ተወግቶ ደሙ እንደ ጎርፍ ሲፈስ ቅዱሳን መላእክት በወርቅ ጽዋ ደሙን እየቀዱ በዓለም ሁሉ ደሙን ረጭተውታል። ደሙ በነጠበበትም ቦታ ሁሉ እግዚአብሔር ባወቀው ቤተ ክርስቲያን ተሰርቷል። ባልተሰሩባቸው ቦታዎችም እግዚአብሔር በፈቀደውና በወደደው ጊዜ ቤተ ክርስቲያን ይሰራባቸዋል ተብሎ ይታመናል። ዕለተ ዓርብን ቤተ ክርስቲያን ያሰኘውም ቀን ይኸው ነው። ዕለተ ቅዳሜ። ዕለተ ቅዳሜ ቅዱሳት አንስት በመባል ይታወቃል። ቅዱሳት አንስት የተለዩ የተመረጡ ሴቶች ማለት ነው። ቁጥራቸው 36 ሲሆኑ ክፍላቸውም ከ120 ቤተሰብ ናቸው። 120 ቤተሰብ ስንልም ክርስቶስን ይከተለው ከነበረው የአምስት ገበያ ሕዝብ መካከል የክርስቶስን አምላክነት አምነው የተቀበሉና እስከ መጨረሻ የተከተሉ 12 ሐዋርያት፣ 72 አርድእት እና 36 ቅዱሳት አንስት ድምር ነው። ቅዱሳት አንስት በዕለተ ዓርብ አይሁድ ጌታን እያንገላቱ ሊሰቅሉ ሲወስዱት በብዙ ለቅሶና ሐዘን እስከ ቀራንዮ ድረስ ተከትለውታል። በማቴዎስ 27:55 ላይ እንደተጻፈ። በመጨረሻም ጌታ ሁሉ ተፈጸመ ብሎ ቅድስት ነፍሱን ከቅዱስ ሥጋው ከለየ በኋላ ዮሴፍና ኒቆዲሞስ የጌታን ሥጋ ከመስቀል አውርደው ገንዘው ሲቀብሩት አብረዋቸው ነበሩ። በሉቃስ 23:55 ላይ እንደተጻፈ። ዕለተ ቅዳሜ ግን ሰንበተ አይሁድ እንደመሆኗ በሕጋቸውም መሠረት በበዓል መንቀሳቀስ ስለማይፈቀድ ወደ መቃብር ስፍራ አልሄዱም። በአይሁድ ባህል ደግሞ የሞተን ሰው ሥጋ በሦስተኛው ቀን ሽቶ የመቀባት ሥርዓት ነበር። ቅዱሳት አንስትም ይህን ሥርዓት ለመፈጸም የጌታን ሥጋ የሚያገኙበትን መንገድ እያሰቡና እየተጨነቁ ነበር ቅዳሜን የዋሉት። ምክንያቱም አንደኛው የመቃብሩ ቦታ በወታደሮች እየተጠበቀ ነበር። በዋናነት ደግሞ መቃብሩ አፍ ላይ እጅግ ትልቅ ድንጋይ ተጭኖበት ስለነበር ድንጋዩን ማን ያነሳልናል የሚል ጭንቀት ነበረባቸው። ይሁንና ዕለተ ቅዳሜን ከሌሎች የጌታ ወዳጆች ጋር ሳይበሉ ሳይጠጡ በጾም በለቅሶ ውለው ቅዳሜ ማታ እኩለ ሌሊት ላይ የሌሊቱ ጨለማና የመቃብር ቦታ ጠባቂ ወታደሮች ዛቻ ሳያስፈራቸው ወደ መቃብሩ ስፍራ ሄደዋል። እድለኛም ሆነው ከማንም ቀድመው የጌታ ትንሣኤ ለማየት በቅተዋል። ዕለተ ቅዳሜ ቅዱሳት አንስት ተብሎ መሰየሙም ከዚህ የተነሳ ነው። ዕለተ እሁድ ዳግም ትንሣኤ ተብሎ ይጠራል። የአልዓዛርን ትንሣኤ ከጌታ ትንሣኤ የሚለይባቸውን ነጥቦች ስንመለከት የአልዓዛር ትንሣኤ ሁለተኛ ሞትና ዳግም ትንሣኤ ትንሣኤ ዘጉባኤ ሲኖረው፣ የጌታ ትንሣኤ ግን ዳግመኛ ሞትም ሆነ ሁለተኛ ትንሣኤ የለውም ብለናል። ታዲያ ዳግም ትንሣኤ ለምን ተባለ? በተባለም በሁለት ምክንያት ነው። ይኸውም አንደኛ ሐዋርያት በአንድነት በተሰበሰቡበት ጌታ ለሁለተኛ ጊዜ መገለጡ ሲሆን፣ ሁለተኛው ደግሞ ቀድሞ ሐዋርያት የጌታን ትንሣኤ ሲመለከቱ አብሯቸው ያልነበረና ከዚህም የተነሳ ተጠራጥሮ የነበረው ሐዋርያው ቶማስ አብሯቸው ሳለ መገለጡ ነው። ቅዱስ ዮሐንስ በወንጌሉ ከ8 ቀን በኋላም ደቀ መዛሙርቱ ደግመው በውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበረ። ደጆች ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው ሲል ጽፎልናል። ዮሐንስ 20:26። በዚህ ላይ ቶማስም ከእርሱ ጋር ነበረ የሚለው ጌታ ከትንሣኤ በኋላ ለሐዋርያት መጀመሪያ ሲገለጥ ቶማስ አብሯቸው እንዳልነበረ ያመለክታል። በዚህ ዕለት ቶማስ ክርስቶስን በዓይኖቹ አይቶ በእጆቹ ዳስሶ ጌታዬ አምላኬ በማለት መነሳቱን ብቻም ሳይሆን አምላክነቱንና ጌትነቱን ጭምር መስክሯል። ዮሐንስ 20:28 ላይ እንደተጻፈ የክርስቶስ ትንሣኤ የትምህርተ ቤተ ክርስቲያን ራስ መሆኑን በመግቢያችን ላይ አንስተናል። ክርስቶስ ሞትን ደምስሶ ሙስና መቃብርን አጥፍቶ የሞት የመቃብርና የሲኦልም አለቃ ሆኖ የሰው ልጅን ሲያሰቃይ የነበረ ዲያብሎስን ድል ነስቶ ባይነሳ ኖሮ ክርስቶስን ዛሬ በምናምንበት መንገድ ባላመንን፣ ክርስትናም ዛሬ በሚሰበክበት ስርዓት ባልተሰበከ ነበር። ክርስቶስ ባይነሳ ኖሮ እኛም የትንሣኤ ተስፋ አልነበረንም። ትንሣኤ ሙታን አለ ብሎ ማመንም አይቻልም ነበር። ትንሣኤ ሙታን ከሌለ ደግሞ ከሞት በኋላ ላለው ሕይወት መኖር ማለትም ሕገ እግዚአብሔርን አክብረው በፈቃደ እግዚአብሔር መኖር፣ በጽድቅ ጎዳና መመላለስ አይኖርም ነበር። ቅዱስ ጳውሎስ ይህን ሲያብራራ ነው ትንሣኤ ሙታን የለም ብለው ያምኑ ለነበሩት ሙታን የማይነሱ ከሆነ ክርስቶስ አልተነሳማ ካለ በኋላ በማስከተል ሙታንስ ከቶ የማይነሱ ከሆነ ስለ እነርሱ የሚጠመቁ ስለምንድር ነው? እኛስ ዘወትር በሚያስፈራ ኑሮ የምንኖር ስለምንድን ነው? ያለው በአንደኛ ቆሮንቶስ 15:13 ላይ። ጌታችን መድኃኒታችን ኢየሱስ ክርስቶስም ትንሣኤውን ባለማየቱ ለተጠራጠረው ቶማስ ተገልጦ ሞትን ድል አድርጎ መነሳቱን ያረጋገጠለት ምክንያት ነገረ ትንሣኤ የትምህርተ ክርስትና ራስ በመሆኑ ነው። ቤተ ክርስቲያናችንም ዳግም ትንሣኤ ብላ ይህን ዕለት መዘከሯ ክርስትናን ከሰበኩ ሐዋርያት አንዱ ቅዱስ ቶማስ ክርስቶስን ጌታዬ አምላኬ በማለት በፍጹም ልቡ ያመነበት ዕለት በመሆኑ ነው። ሌሎች ደቀ መዛሙርትም ቢሆኑ ጌታን ያዩት አንድ ጊዜ ብቻ ስለነበር ምትሃት ያዩት መስሏቸው እንዳይጠራጠሩ ሁሉም ደቀ መዛሙርት በአንድነት ባሉበት ሁለተኛ በመገለጡ ሐዋርያት ትንሣኤውን በፍጹም ልብ የተቀበሉበት ዕለት ስለሆነ ዳግም ትንሣኤ እንላለን። ምናልባትም ሐዋርያው ቶማስ ከሌሎች ጋር ባለበት ጌታ ባይገለጥለት ኖሮ ቶማስ ተጠራጥሮ እናንተም ያያችሁት ምታት ነው ብሎ ሌሎችንም ያጠራጥር አይቀርም ነበር። መከፋፈልና መጠራጠርም ሊመጣ ይችል ነበር። ጌታ ግን ሁሉ በአንድነት ባሉበት ዳግመኛ በመገለጥ ከዚህ ፈተና አድኖናልና። እኛም ጌታ ከትንሣኤ በኋላ ለደቀ መዛሙርቱ ዳግመኛ በመገለጥ ትንሣኤውን በፍጹም ልብ እንዲያምኑ ያደረገበት ዕለት ዳግሚያ ትንሣኤ እያልን እንዘክራለን። ሁላችንንም እንኳን ለዚህ በዓል አደረሰን። ለዓለም ሁሉ ሰላም፣ ለፍጥረታት ሁሉ ሰላም እመኝላችኋለሁ። በድጋሚ ለቻናሌ አዲስ የሆናችሁ subscribe፣ like እና share እንድታደርጉ ስል በትህትና እጠይቃችኋለሁ። በቀጣዩ መርሃ ግብር እስከምንገናኝ ሰላም።